ሰላም ጤና ይስጥልን፣ እንደምናላችሁ ክቡራን አድማጮች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘው የሰዓቱን አጭር መረጃ ይዤ ቀርቤያለሁ። አብረን እንቆይ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ ሶስት አጫጭር መረጃዎች ናቸው። የመጀመሪያው መረጃ የትህነግ መራሹ ታጣቂ ቡድን ዛሬም በአማራ ክልል በሰሜን ወሎና በደቡብ ወሎ ግንባሮች ላይ ጠንካራና የማያዳግም እርምጃ እየተወሰደበት ነው። የአማራ ፋኖና ሚሊሻው በየግንባሩ እያሳደደው ነው። በሌላ በኩል ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የሀገር መከላከያ ሰራዊታችን ጠንካራና የማያዳግም እርምጃ እየወሰደ ነው። ማምሻውንም በተለያዩ ግንባሮች ላይ የማጽዳቱና የመልቀሙ ስራ ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ በከሚሴ አካባቢ የኦነግ ሰራዊትም አብሮ እንደተመታ ተነግሯል። የኢትዮጵያ አየር ኃይል በከሚሴ አካባቢ በትህነግ መራሹ ታጣቂ ቡድንና በኦነግ መካከል ያለውንና የተሸረበውን ሴራ ፍርስርሱን አውጥቷል። ዝርዝር መረጃውን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ ቀዳሚ ወዳደረግኩት መረጃ ሳልፍ ጀግናው የኢትዮጵያ መከላከያ ሰራዊትና ጀግናው የአማራ ልዩ ኃይል ፋኖና ሚሊሻው በተለያዩ ግንባሮች ላይ የትህነግ መራሹ ታጣቂ ቡድን ላይ እያሳደዱትና እየደመሰሱት ይገኛል። በዚህም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የሀገር መከላከያ ሰራዊትና የኢትዮጵያ ሕዝባዊ ኃይል፣ በሌላ በኩል ደግሞ የአማራ ፋኖና ሚሊሻው ከትህነግ መራሹ ታጣቂ ቡድን በርካታ ቦታዎችን ነፃ እያደረጉ ነው። ወደ አዲስ አበባ እየገሰገሰ የነበረው አሸባሪው ቡድን ፊቱን አዙሮ ወደ መቀሌ እየገሰገሰ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚህ ብለዋል። ኢትዮጵያ ተስፋ መቁረጥን ራሱን ተስፋ አስቆርጠዋለች። የማያውቋት ተነሱባትም፣ የሚያውቋት ተነሱላትም፣ የማያውቋት ዘመቱባትም፣ የሚያውቋት ዘመቱላትም። ኢትዮጵያ ማለትም ሲነኳት ማንም የማያውቀውን ኃይሏን የምታወጣ ሀገር ናትም። እየሆነ ያለውም ይሄ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ከግንባር። የወገን ኃይል የፊት ጀግንነቱ፣ የኢትዮጵያ ሕዝብ የኋላ ደጀንነቱ በሁሉም ግንባር በከፍተኛ ግለት በድል አድራጊነት ቀጥሏል። ያለ መስዋዕትነት ነፃ የወጣ ተራራም ሆነ ከተማ ሳይሸነፍ የተማረከ የጁንታው ታጣቂና መሳሪያም እስካሁን የለምና ደስታችን ወደር የለውም። ከግንባር የተላለፈ ነው። እመኑኝ እንቅልፋተን ያለ እረፍት የወጣ ነውና የወረድንበትን የድካማችን ፍሬ እየተመለከትን ነው። በቅርቡ ሙሉውን እናያለን፣ እንበለዋለን። ብቻ በነገሮች ሁሉ እስከ መጨረሻው እንጽና። ግስጋሴው ቀጥሏል። የአማራ ፋኖና ሚሊሻው በተለያዩ ግንባሮች ላይ በጀግንነት እየተጓዘ ነው። የሀገር መከላከያ ሰራዊቱ እውነተኛ ማንነቱን እያሳየ ነው። በታላቅ ጀግንነትም ፋኖች ከመካነ ሰላም በ55 ኪሎ ሜትር ርቀት ላይ የምትገኘውን ገነቴን ከተማ ሙሉ በሙሉ አጽድተው ሲቆጣጠሩ የሚያሳይ ፎቶ ይታያል። በነገራችን ላይ ገነቴ ከተማ ስትያዝም በቦታው ነበርኩኝ። ለታሪክ እንዲቀመጥ ብዬ ሙሉ የቪዲዮ ማስረጃ እጄ ላይ ይገኛል። ጦርነቱ የነበረው ከገነቴ ከተማ ጀርባ አራጣ ጎራ በተባለ ተራራ ላይ ነበረ። በዚህ ተራራ ላይ እነማን እንደተዋጉ፣ እነማን እንደቆሰሉ፣ እነማን እንደሞቱ፣ ማን እንዳዋጋ ገና ገነቴ ከተማን ሲቆጣጠሩ ወደ ከተማዋ በሰልፍ የገቡ ፋኖችም ሙሉ መረጃ በምስልና በቪዲዮ ተቀርጾ ተይዟል። ምክንያቱም ድምጻቸውን አጥፍተው መሬት ላይ እየሰሩ ያሉ ፋኖችም ታሪካዊ ድል እንዳይደበዝዝ ትክክለኛ መረጃው በቪዲዮና በምስል መቀመጥ ስላለበት ነው። ጊዜው ሲደርስም ቪዲዮውን በዚህ ቻናል እንለቀዋለን። ጀግኖችን መፍጠር የሚቻለው ለጀግኖቹ ተገቢውን ክብር ሲሰጣቸው ነው። ባስመዘገቡት ድል ስናከብራቸው ነው። የግንባር ዘጋቢው ታደለ ጥበቡ ከግንባር የተናገረው ነበረ።
መከላከያ ሰራዊቱም በሚያስገርም ሁኔታ እውነተኛ ኃይሉንና ወኔውን አሳይቷል። ወደ አፍሪካዊ ክብሩ ተመልሷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሴረኛ አመራሩን መንጥረው ካነሱ በኋላ ነገሮች ተቀይሯል። መከላከያው ማጥቃት ሲጀምር አስገራሚ ነው። ትክክለኛ እሳት ይተፋል። ከፋኖ ጋር ሲገናኙ ያለው ፍቅርና መግባባትም መናበቡ አስደማሚ ነው ይላል የግንባር ዘጋቢው ኤልያስ ከቦታው። ህወሓት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከገባ ጊዜ ጀምሮ ወደ ኋላ መፈርጠጥ፣ መደምሰስና እጅ መስጠት እንጂ የረባ ድል አላስመዘገበም። ለነገሩ መጀመሪያም በሴራ እንጂ ይሄ የኩታራ ስብስብ የትም የሚደርስ አልነበረም። ለመሆኑ የትህነግ መራሹ ታጣቂ ቡድን ተቀጥቅጦና ተገርፎ የወጣባቸው ከተሞችን ለስልታዊ ማፈግፈግ ሲል ህዝቡ ላይ አላግጧል። ይሄን ሁሉ ከተማ ለስልታዊ ማፈግፈግ ያሳፍራል። ደጋፊው እውነቱን መጠየቅ አለበትም። ለመሆኑ ጠቅላይ ሚኒስትሩ ከገቡ በኋላ እነማን ተለቀቁ? በግርድፉ እንመልከተው። ጋሸና፣ ላሊበላ፣ አርቢት፣ አቀት፣ ዳቦ፣ ጀማ ደጎል፣ ጀማ ደጎል፣ ወረይሉ፣ ገነቴ፣ ፍንጭፍቱ፣ አቀስታ፣ መዘዞ፣ ሞላሌ፣ ሸዋሮቢት፣ ደብረሲና፣ ራሳና፣ ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣዬ፣ ካራቆሬ፣ ኮን፣ ዳውንት፣ ልጓማ፣ መሃል ሜዳ፣ ጨፋሮቢት፣ ሀርቡ፣ መኮይ፣ ቀውዝባ፣ ጭላ፣ አጅባር፣ ተንታ፣ ዳባ፣ ማጀቴ፣ ጭረቲ፣ ከሚሴ፣ ርቄ፣ ወለዲ፣ አልቦኮና የቃሉ ወረዳ አብዛኛው ክፍል ነፃ ወጥተዋል። የአካባቢው አስተዳደሮች የተመለሱባቸው ቦታዎች ደግሞ ካሳጊታ፣ ቡርቃ፣ ዋኢማ፣ ጭፍራ፣ ጪፍቱ፣ ድሬ ሮቃ፣ አለሌ፣ ሸዋሮቢትና ደብረ ሲና ይገኙበታል። በእነዚህ ሁሉ ከተሞች ላይ የአማራ ፋኖና ሚሊሻው የሀገር መከላከያ ሰራዊቱ እውነተኛ ክንዱን አሳይቷል። በትህነግ መራሹ ታጣቂ ቡድን ላይ ጠንካራ እርምጃ ወስዶበታል። ግስጋሴው ቀጥሏል። በሌላ በኩል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድም የጠላት ኃይል እጁን እንዲሰጥ ያቀረቡትን ጥሪ ተከትሎ በሺዎች የሚቆጠሩ የአሸባሪው ህወሓት ታጣቂዎችም እጃቸውን እየሰጡ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር አምርተው የወገንን ጦር መምራት ከጀመሩ ጊዜ ጀምሮ ድል እየተመዘገበና የጠላት ኃይል እየተበታተነ ይገኛል። በዘመቻ ለህብረ ብሔራዊ አንድነት የወገን ጦር ድል በድል እየደራረበ ሲገሰግስም፣ በአንጻሩ የጠላት ኃይል በየጦር ግንባሩ ሽንፈት እየደረሰበትና እየተደመሰሰ ይገኛል። ከበርካታ ከተሞች ላይ ለቆ ወጥቷል። በሰሜን ሸዋ ሙሉ ለሙሉ በሚባል ደረጃ ለቆ ወጥቷል። በአማራ ክልል የኦሮሞ ልዩ ዞን ከሚሴ የነበረው ውጊያ ግን ለየት ያለ ነበረ። የትህነግ መራሹ ታጣቂ ጦር በተምታታና በተወዛገበ መንገድም ሲዋጋ ነበረ። ከፍተኛ የተባለው ጥቃትም ደርሶበታል። ከሚሴ በነበረው ጠንካራ ውጊያ የትህነግ መራሹ ታጣቂ ጦር ብቻ አልነበረም የተመታው። የኦነግ ሸኔ አባላትም ከደብረ ሲናና ከሸዋሮቢት ጀምረው አብረው እየተዋጉ እየተመቱና እየሸሹ አጣዬ ደርሰው ነበረ። ከደብረ ሲና ጀምሮም የመከላከያ ሰራዊቱ፣ የአማራ ፋኖና ሚሊሻው ፋታ የሌለው ጠንካራ እርምጃ ነበር የወሰዱባቸው። አልቻሉም። የተቆፈረው ምሽግም መቀበሪያቸው ተደረገ። ከባድ መሳሪያ ታንክና ሞርታር በብዛት ለመጠቀም ሞክረው ነበረ። በዚህ በከሚሴ ውጊያ ላይ የኢትዮጵያ አየር ኃይል ጠንካራ እርምጃ ወስዶባቸዋል። የአየር ኃይል ሰው አልባ አውሮፕላን ድሮኖቹ መፈናፈኛ አሳጡትም። ድሮኖቹ ከሰማይ እያነጣጠሩ አንድ በአንድ ለቅመውታል። ለእግረኛው ጦር ሰራዊትም በሩን አስከፍተዋል። የሀገር መከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖና ሚሊሻው በቆረጣ ጠራረጋቸው። እንደ በፊቱ መቆም የለም። ህወሓትና የኦነግ ሸኔ ታጣቂዎችም ሽሽት ይዘዋል። የተራረፈ ጦርና መሳሪያቸውን ይዘው የከተሙት ከሚሴ ላይ ነበረ። በከሚሴ ግንባር ላይ የዶክተር አብይ ንግግራቸው በሚገባ ሰርቷል። በትንሽ መስዋዕትነትም ትልቅ ድል ማስመዝገብ በትክክል ስራ ላይ ውሏል። ህወሓትና ኦነግ ሸኔም በጥምረት ከሚሴ ላይ ያለ የሌለ ኃይላቸውን ሊጠቀሙ እንደሚችል ከሸዋ ጀምሮ ሩጫቸውና ሽሽቱ ያስታውቃል። ጠቅላይ ሚኒስትሩ የሚመራው የመከላከያ ሰራዊቱ በደንብ ተዘጋጅቶ ነበር ኦፕሬሽኑ የተሰራው። ህወሓትና ሸኔም በከሚሴ አንድ አደገኛ ሴራ ሸርበውና አቅደው ነበር ተብሏል። ይሄ በመቀሌ አካባቢ ሲያደርጉት እንደነበረው መከላከያን አሳልፎ በቆረጣ ከቦ መደምሰስና መማረክ ዋናው ሴራ ነበረ። ይሄን ለማሳካትም የኦነግ ሸኔ ታጣቂ ቡድን ተቆርጦ መከላከያ ካለፈ በኋላ ከአጣዬ አካባቢ በመነሳትም ከኋላ በቆረጣ ለመግባትም ሙሉ ዝግጅት አድርገው ነበር ይላል የግንባር ዘጋቢው ኤልያስ በላቸው። እዚህ ላይ የኢትዮጵያ አየር ኃይል ትልቁን ሚና ተጫውቷል። ቁልፍ የሴራ ሰንሰለቶችን ብጥስጥሱን አውጥቶባቸዋል። በግራም በቀኝም ከሸዋሮቢት ጀምሮ በግራ በኩል ከ40 እስከ 50 ኪሎ ሜትር፣ በቀኝም እንደዛው የኦነግና የጁንታው ጦር ሰራዊትን፣ ተሽከርካሪዎችን፣ ከባድ መሳሪያንም ጠንካራ እርምጃ ወስዶባቸዋል። አፈር ከድሜ እያስጋጠ ጽድት አድርጎታል። ፋታ የሌለው እግረኛ ሰራዊቱ የሀገር መከላከያ ሰራዊትና ፋኖና ሚሊሻው ከፊት በነጻነት እውነተኛውን ክንዱን አሳይቷል። ከሚሴ ላይ የህወሓት ትልቁ ተስፋ ነበረ። ከኦነግ ሸኔ ጋር አብረው በቆረጣ ደምስሰው ከሚሴ ላይ ገትረው ለመያዝና ኃይል ለማጠናከር የወጠኑት ሴራ በአየር ኃይል ተበጣጠሰ። በዚህ በከሚሴ ግንባር ስፍር ቁጥር የሌለው የሁለቱም አሸባሪ ጦር ሰራዊታቸው ሂሳቡን አወራርዷል። አብዛኛው ተደምስሷል። ከሚሴ ያጠመደው ከባድ መሳሪያና አየር መቃወሚያ በርካታ የቡድን መሳሪያ ገቢ ተደርጓል። የሚደመሰሰው ተደምስሷል። ህወሓት ኮትኩቶ ካሳደገውና መጫወቻ ካደረገው የኦነግ ሸኔ ታጣቂ ጋር ዋጋ ከፈለ። ተስፋው ተንኮታኮተ። በነገራችን ላይ የተመለከትኩትን ላጋራችሁ። ኦነግ ሸኔ የሚባለው ስብስብ የጦርነት ሳይንስ እንኳን ምን እንደሆነ የማያውቁ፣ ለኢትዮጵያ መከላከያ ሰራዊታችን የማያሰጋው ስብስብ እንደሆነ ታይተዋል። ለኦነግ ጦር ሰራዊት የሚበቃው አንድ ቆራጥ የመከላከያ አመራር ብቻ ነው። ከኦነግ ሸኔ ጋር ለመዋጋትና እነሱን ለመደምሰስም የሳምንት ውጊያ እንኳን አይጠይቅም። ከኢትዮጵያ ምድር ለማጥፋት ቀላል ነው። ይሄን ደግሞ በአይኔ በብረቱ የተመለከትኩት ሀቅ ነው ሲል የግንባር ዘጋቢው ኤልያስ በላቸው አስረድቷል። ውድ ኢትዮጵያውያን፣ እንዳዳመጣችሁት እንግዲህ የትህነግ መራሹ ታጣቂ ቡድን ከሰሜን ሸዋ ሙሉ ለሙሉ ተጠርጎ ተሰባስቦ እየወጣ ይገኛል። በሸዋሮቢትና አጣዬ እንዲሁም ደግሞ በከሚሴ አካባቢ ደግሞ የኦነግ ሸኔ ታጣቂዎችም አብረው ጠንካራ እርምጃ ተወስዶባቸዋል። በከሚሴ የትህነግ መራሹ ታጣቂ ቡድንና የኦነግ ሸኔ ታጣቂዎች የሸረቡትን ሴራ የኢትዮጵያ አየር ኃይል ብጥስጥሱን እንዳወጣም ተነግሯል። የአማራ ፋኖና ሚሊሻው በቆቦ አካባቢ እንዲሁም ደግሞ በደሴ ዙሪያ ጠንካራ እርምጃ እየወሰዱ እያጸዱት እንደሚገኙ ተነግሯል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የመከላከያ ሰራዊትና ህዝባዊ ሰራዊቱም በኮምቦልቻ አካባቢ የትህነግ መራሹ ታጣቂ ቡድን ላይ የማጽዳትና ወደ ኮምቦልቻ ለማስገባት የሚያስችላቸውን ስራ እየሰሩ እንደሚገኙ ተገልጿል። እነጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤልም በከፍተኛ ድንጋጤ ውስጥ ይገኛሉ። ከበርካታ ከተሞች ላይ ተቀጥቅጠው ቢወጡም ያለምንም ጦርነት ራሳችን በፍቃደኝነት ወደ ኋላ እያፈገፈግን ነው ሲሉ አይናቸውን በጨው አጥበው ተናግረዋል። እነዚህን ከተሞች በአጠቃላይ ለመቆጣጠር እንግዲህ የትህነግ መራሹ ታጣቂ ቡድን ከፍተኛ ዋጋ እንደከፈለ ይታወሳል። ይሄ ንግግራቸው ደግሞ በርካቶችን እያስገረመ ነው። በቅርቡም ጀግናው የሀገር መከላከያ ሰራዊትና ጀግናው የአማራ ፋኖና ሚሊሻው እነዚህን አራት ከተሞች ማለትም ወልዲያ፣ ቆቦና ደሴና ኮምቦልቻን ጽድት አድርገው ይቆጣጠሩታል ተብሎ ይጠበቃል። የኦነግ ሸኔ ታጣቂም በማያገባው ገብቶ ከከሚሴ ሳያልፍ እየተደበደበ ይገኛል። ድሉ የኢትዮጵያ ነው። ድል ለጀግናው የሀገር መከላከያ ሰራዊታችን፣ ለጀግናው የአማራ ፋኖና ሚሊሻው እንላለን። የተከበራችሁ የኢትዮ መረጃ ቤተሰቦች፣ ለሰዓቱ ያዘጋጀውላችሁ አጫጭር መረጃ ይሄን ይመስል ነበር። ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር እንሰንብት። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።